ሰዎች leadership trait አላቸው፣ quality አላቸው፣ defined የሆነ እነሱን የሚገልጽ የ leadership trait አላቸው። They are born to be a leader ብለው የሚሉ አሉ። It's a perspective, it's a perspective። እንደውም የኛ ሀገር አንዱ የ leadership ምሁር ዶክተር ገመቺስ ምን ይናገራል መሰላችሁ? ሁሉም ሰው leader ለመሆን ተፈጥሯል ይላል። ነገር ግን ሁሉም ሰው ያንን የ leadership ተፈጥሮ በበቂ ሁኔታ nurture አላደረገውም ብሎ ይላል። እሱ የእሱ philosophy ነው። አያችሁ፣ natural courage እና anointing በቃ የተቀቡ destined የሆኑ አሉ። ለምሳሌ ዳዊትን ብናስብ እዛ ከአንበሳና ከድብ ጋር ሲታገል ተነግሮት ነው እንዴ? አንተ ወደፊት መሪ ትሆናለህ ተብሎ ነው እንዴ? ውስጡ ግን ያ የ leadership courage ስላለ ጠቦቶቹን፣ ግልገሎቹን፣ በጎቹን ከአውሬ ያስጥል ነበረ። ለምን? በውስጡ ያለው ያ የ leadership አቅም እሱ ሳይማር፣ ትምህርት ቤት ሳይገባ፣ ሃርቫርድ ሳይገባ፣ ነገር ግን መሪ አድርጎታል በዛ በጫካ። ስለዚህ አንዱ born ነው። ሁለተኛው ግን nurture። Good news is nurture መደረግ ይችላል። Nurture ማድረግ ትችላላችሁ። እንዴት ነው nurture የሚሆነው? Through experience and mentorship። እዚህ ውስጥ ወጣቶችም ሆናችሁ ትልቅ ሰው leadership በጣም concept ኡ እንዳልኳችሁ የሚገርመኝ ለሁሉም መሆን ይችላል። አሁን እዚህ ውስጥ mentor ስል ለወጣቶች ይመስላችኋል ወላጆች። አይደለም፣ አይደለም። እኔ mentor ያደረገኝ አንዱ ሰው 52 ዓመት ይበልጠኛል። እኔ surprisingly እሱም mentor አለው። Mentorship እድሜ አያበቃም። ትልቁ የ leadership ምሁር ጆን ሲ ማክስዌል mentor አለው። እሱ ግን ስንት ሚሊዮኖችን mentor አድርጓል። You see፣ ብዙ ሰው ሄዶ ሄዶ አድጎ ያለቀበት mentor ስለሌለው ነው። እሱ ትልቅ ሰው ሆኖ ይጨርሳል። ከዛ ያ አባዜው ወስዶት እግዚአብሔር ፊትም ትልቅ ሰው ለመሆን ይሞክራል። ለምን? ለምዶበታላ። Mentor የሚባለው ቀና ብላችሁ የምትመለከቱት፣ wow የምትሉት፣ አንገታችሁን ሰብራችሁ የምታዳምጡት፣ የምትሸነፉለት፣ መንገድ የምትጠይቁት፣ ጠፋብኝ የምትሉት፣ ደከመኝ የምትሉት፣ አቃተኝ የምትሉት፣ እኔ ከዚህ በኋላ አልችልም የምትሉት አካል አላችሁ ወይ? አላችሁ ወይ? Youngsters እድል አላችሁ። አሁን who do you look up to? ቀና ብላችሁ mentor አድርጉኝ የምትሏቸው አሉ? ጊዜ ወስዳችሁ የምትጠይቋቸው፣ የምትደውሉላቸው፣ የምትሰሟቸው፣ የሚሉትን ደግሞ በህይወታችሁ apply ለማድረግ የምትሞክሩ። You see፣ እሱ ካሌለ የጎበዝ አለቃ ይባላል በድሮ አባባል። ሁሉም ባለቤት ሊሆን ይችላል። ሁሉም አለቃ ሊሆን ይችላል። ከዛን church ም ስትመጡ ያ ነገር ይዟችሁ ይመጣና church ም እንደዛ ትሆናል። ፓስተራችሁ mentor ሊያደርጋችሁ አይችልም። ለምን? ያ አለቅነት፣ አለቃ ነኝ የሚለው መንፈስ። Everyone needs a mentor። በህይወት እናንተን የሚሞግታችሁ ማለት ነው። በስብዕና ልዕልናው ከፍ ያለ ማለት ነው። ቀና ብላችሁ ስትመለከቱት ህይወታችሁን እንደ መስታወት reflect አድርጎ የሚያሳያችሁ፣ ሊኮንናችሁ ሳይሆን ሊያቃናችሁ፣ ሊያሳጣችሁ ሳይሆን ገበናችሁን ሊሸፍን የሚችል mentor። Leader mentor ከሌለው ብቁ አይሆንም። ብቃት ሊኖረው ይችላል። ብቃት potential፣ ብቁ መሆን ግን potential activate ማድረግ፣ empowered አይሆንም ማለት ነው mentor ከሌለው። ስለዚህ find your mentor, find your mentor።
ጊዜ የላችሁም እናንተ። አሁን በተለያየ መልክ ስለ mentorship አይደለም ዛሬ ቀኑ፣ ግን መጽሐፎችም አለ። በዚህ ላይ የጻፉ ድንቅ ሰዎች አሉ። ኢትዮጵያውያን ዶክተር ሙላቱ የሚባል ቤተሰብ ላይ የሚሰራ አንድ ዶክተር አለ። ተግባረተ አልዕቆት የሚል መጽሐፍ ጽፏል። የሚገርም scientifically እንዴት ልጆቻችሁ ጋር፣ ከቤተሰባችሁ ጋር፣ በ church ውስጥ፣ በቢዝነስ ውስጥ እንዴት mentor ማድረግ እንደምትችሉ እና እንዴት mentor እንደምትደረጉ map በደንብ guideline ሰጥቶናል። ስለዚህ ብትሰሙት ብታነቡት ጥሩ ነው። Nurture የሚደረገው leader በ mentor ኡ ነው። ሙሴም nurture ተደርጓል። በማ ዮቶር ግራ ሲጋባ የተጠራው እኮ ትልቅን ሕዝብ ሊያሻግር ነው። ግን እሱ ምን ሆነ? ትንንሽ ጉዳዮች ይዘውት ቁጭ። አንድ ምክር፣ አንድ መንገድ እንድች አድርግ ሲለው አረፈ ነገሩ። እንግዲህ ሁለቱ የምታውቁት ነው ብያለሁ። ሶስተኛ aware ነው የሚደረገው። Leader aware ነው የሚደረገው። ምክንያቱም አንዳንዱ ሰፈሩን ቀይሯል። ያለ ሰፈር leader መሆን አትችልም። ያልተገባችሁ ቦታ leader መሆን አትችልም። Stay where you belong, by the way። እሺ፣ በተለይ ቤተክርስቲያን ነው የሚጀምረው ይሄ። Stay where you belong። 10 ቦታ ስለሄዳችሁ leader መሆን አትችሉም። Sit down, plant፣ ከዛን grow። አይተከልማ። ሰፈራችሁ እንድታውቁና aware ሆናችሁ የ leadership ቦታችሁን እንድትረዱት ነው። Aware ይደረጋል። Mighty እኮ ነው የተባለው አይደለ? ጌዲዮን አንተ ብርቱ ሰው፣ ጀግና ሰው። ለካ ሰፈር ቀይሮ እሱ እታች ጉድጓድ ውስጥ ነው። አንዳንዶቻችን ወይኔ ችግሬ እያለን ችግር እየነገሩን እኮ ነው። ወይኔ ሁኔታዬ፣ ወይኔ ነገሬ፣ ወይኔ ትምህርቴ፣ ወይኔ ጓደኝነቴ፣ ወይኔ church፣ ወይኔ እያለን ጉድጓድ ውስጥ ነን ያለ። እንቁራሪት ጉድጓድ ውስጥ ነበረች አሉ። ከዛ እንቁራሪት አሏት። አቤት አለች። ሰማይ ምን ያክላል ይሏታል። ቀና ስትል የጉድጓዱን አፍ ያክላል አለች። ጉድጓድ ውስጥ ከሆናችሁ ሰማይ የጉድጓዱን አፍ ያክላል። ከጉድጓድ ስትወጡ ግን ሰማይ አድማስ ነው፣ horizon ነው፣ አያልቅም። የእናንተ opportunity አያልቅም። የእናንተ መንገድ አያልቅም። You have to aware where your leadership is. እሱ ደግሞ የሚጀምረው በደንብ በጥልቀት ስለ ራሳችሁ ከመረዳት ይጀምራል። Self awareness። ኢትዮጵያ ውስጥ ሰው ስለ ሰው ያውቃል። ከኛ ሀገር አልፎ ስለ celebrity ያውቃል። ሰሞኑን አይታችኋል። ሮናልዶ በሰከንድ የሚከፈለውን ደሞዝ ያውቃል። እሱ ደሞዝ የለውም። ሰምታችኋል። በሰከንድ የሚከፈለውን ያውቃል ስለ ሮናልዶ። እሱ ግን ደሞዝ የለውም። Self awareness። እንደው ራሳችሁ ምን ያህል ታውቁታላችሁ? Red button ካላችሁ የማይነካ አትንኩት። በጣም የሚያሰራችሁ button ካለ በደንብ ተጫኑት። እሱ ላይ ጊዜ አጥፉ። Self awareness especially ከአሁኑ ከጀመራችሁ፣ አሁን ከጀመራችሁ በቃ። እኔ በ17 ዓመቴ ነው vision ኤን clearly ያወቅኩት። Since then አለው በቃ clearly ያውቀዋል። እንደው ቅርጽ እንዲይዝ mentorship የሚያስፈልገው መንገድ እንዲኖረው እንዲበቃ እንጂ 17 ምን እንደምሆን አውቀዋል። እግዚአብሔር ይስጣቸው። Compassion ውስጥ የነገው ዕቅድ የምትል መጽሐፍ አለች። ታውቃታለህ? ሞልታ የነገው እቅዴ ልጅ እኮ እያለን ነው። I wish እንደዚህ አይነት self assessment እና self awareness book ኦች አሁን ዝም ብሎ ቢታተሙ። ምክንያቱም it's a matter of 10 pages እዚሁ print ተደርጎ ተጠርዛ ወጣቶች ሲመጡ የሚሞሏት አስፈላጊ እኮ ነው።
ስለ ራሳችሁ አውሩ ሲባሉ እኛ ኢትዮጵያኖቹ ሙያ በልብ ነው እንላለን። አረ ሙያ በእጅ ነው፣ በልብ አይደለም። Character ነው በልብ፣ ስብዕና በልብ ነው። ሙያ ግን እጅ ላይ ነው። የተደበቀ ሙያ ምን ያደርገኛል? ስለዚህ ማውጣት ነው ማውጣት። አንድ ጊዜ Africa Union አንድ ስብሰባ ተጠራ። Maybe ነግሬዋለሁ መሰለኝ። ስብሰባው ምንድን ነው? የ Pan Africanism የሚባል አንድ አጀንዳ 2063 የሚባል አጀንዳ አለ። በ50 ዓመት ውስጥ አፍሪካን prosperous continent ለማድረግ የተሰራ ነው። እና ለሱ ልምድ እንድትወስዱ ብለው I think ከምዕራብ አፍሪካ ከቡርኪና ፋሶ ምናምን የመጣ ልጅ ነው። ከዛ እኛ እንግዲህ በጣም ብዙ ስራ ሰርተናል፣ ግን አይ እናንተ ከሰራችሁት እሱ ብለው ነው ያመጡት። ከዛም በቃ እኛም ተዘጋጅተን ስንገባ የመጀመሪያ ደረጃ ትምህርት ቤት የወንዝ ድንጋዮች እነኝህ የሚለሰልሱትን የተለያየ ቀለም ቢጫ፣ ቀይ ምናምን ቀብቶ walkway ውን ዳርና ዳር ተከለና Pan African Street አለው። በቃ እሱን ሊነግረን ነው ከዛ ድረስ የመጣው። ከዛ አይ አለመናገር አለ። እነሱ ስለሚናገሩ ቦታ ተሰጣቸው። እኛ ግን እስቲ ራሳችሁን አስተዋውቁ ብለውን ስማችሁና የምትሰሩበትን ምናምን ብቻ የምትነግሩኝ ትደነግጣላችሁ። እንዴ ስለ ራሳችሁ ነው ያልኩት። እኔ rocket science አልጠየኩኝ። Self awareness, you have to be familiar with yourself። ሰው by the way የራሱ ባዳ ነው የራሱ። ለምሳሌ boldly ስለ ራሱ ሲናገር ይደነግጣል። ሰውም ሳይኖር እኮ ነው የምላችሁ። ስለዚህ self awareness ረጅም ጊዜ ወስዳችሁ ስለ ራሳችሁ familiar ስትሆኑ I am ብላችሁ እንደዚህ ነኝ ለማለት ድፍረቱን ታገኛላችሁ። ስለዚህ leadership aware ይደረጋል። You have to be aware of yourself። አራተኛው affirm ይደረጋል። Affirmation recognize መደረግ አለበት። የቤተ ክርስቲያን መሪዎቻችሁን፣ የ team መሪዎቻችሁን፣ የወጣት ህብረት፣ የ choir መሪዎቻችሁን እውቅና በመስጠት፣ ከዛ እውቅና ስትሰጡት እሱ endorsement የሚባል ነው። አሁን affirmation አለ፣ ቀጥሎ endorsement ምን ያደርጋል? Endorse ያደርገዋል ተብሎ ላያቅ ይችላል። Oh my God, someone is calling me leader። ስለዚህ ምን መሆን ይጀምራል? እንደ leader act ማድረግ ይጀምራል ሳይወድ በግዱ። እኛስ እውቅና ካልሰጠነው በቃ እነሱም ካልተቀበሉ ምን ይደረጋል? Affirmation የሰዎችን የ leadership አቅም intentionally affirm ማድረግ፣ እውቅና መስጠት፣ እድል ማመቻቸት intentionally። ሰው እኮ ባሌላቸው ነገር ራሱ እየተመላለኩ ነው። በማምለክ ደረጃ ምን አለበት መሪዎቻችንን እውቅና ብንሰጠው? ይሄ ነገር አድጎብን ነው የሀገር መሪ የምናዋርደው። ለምሳሌ ሰሞኑ እዚህ ወሎ ሰፈር ላይ አንድ pole ወደቀ። Meme መስራት፣ ይኸው የሰራው ምን እሱ ያለው ቤተ መንግስት ነው። ከተዋረደም አገሪቷ ነው የምትዋረደው። See, እውቅና ለመሪ መስጠት ትልቅ quality። ለምን the moment leader ኣችሁን እውቅና ስትሰጡት እሱም ደግሞ ለእናንተ እውቅና ይሰጣል። Text ከማድረግ ይጀምራል። By the way አንተም intentionally በተለይ nurture የምታደርጓቸውን leader ኦች፣ እኔ አሁን team ኤን ብትመጣ ያውቃሉ። Hey leader ብዬ ነው የምጠራው። Intentionally እኮ አንቺ እንደዚህ እንደዚህ አድርጊ ካልኩኝ ነገም እሷም እንደዛ ነው የምትመልስልኝ። Win win ነው። ስለዚህ እውቅና ስትሰጡ እሱም እውቅና ይሰጣል፣ ራሱን ያስተካክላል፣ መንገዱን ያሳያል። ልክ ጳውሎስ ይህንን እዘዝና እዘዝና አስተምር ከዛስ ምን አለው? በቃል በንግግርህ፣ በእግዚአብሔር ቃል፣ ከዛስ በኑሮ፣ በምልልስህ፣ በወሬህ ብቻ ሳይሆን በ action ህ፣ ከዛስ በፍቅር በምታሳየው demonstrate በምታደርገው ነገርህ፣ ከዛስ በእምነት፣ በ faith፣ ከዛስ በንጽህና፣ በህይወት ጥራት integrity ለሚያምኑት ሁሉ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው ብሎ እውቅና ሲሰጥ ሁሉም አከበሩት። By the way እሱ የተሾመበት church ከባድ church ነው በነገራችሁ። And he was the youngest one, you see። ልክ ግን somebody እውቅና ሲሰጠው ሌላው አከበረው። ግን እውቅና የምታገኙት በአምስት ነገሮች ነው። በቃል፣ በኑሮ፣ በፍቅር፣ በእምነትና በንጽህና ለሚያምኑት ሁሉ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። See, affirmation፣ እውቅና ተሰጣጡ። Leader እውቅና ይሰጣል። ብቻችሁን ብትሮጡ ልትፈጥኑ ትችላላችሁ፣ ሩቅ ግን አትሄዱ። She's my daughter, he's my son, he's my leader, she's my leader ስትባባሉ ግን community ናችሁ። Church has to be a community። ምን ማለት ነው? Common እና unity የሚል ቃል ተጋጥሞ ነው። Common agenda፣ common destiny፣ common vision፣ common understanding ያላቸው ሰዎች unite ሲያደርጉ community ይባላል። Are you united enough? ህብረት በዛ ላይ ካልተመሰረተ community አይፈጥርም። Community ካልፈጠረ ደግሞ ረጅም ርቀት አይሄድም። እሺ፣ የቱ ጋር leadership ን nurture ላርግ? እነኚህን ስድስት ነገሮች በበረራ እንያቸው። እዛም ወደ ዋናው ሀሳቦች የገባውኝ ነው። እነኚህን ስድስት ነገሮች እንመልከታቸው። የመጀመሪያው ምን ይላል? ይኸው መሪ ካላደገ መሪ አይባልም። ሲጀመር growth is a fundamental of leadership። አንድ ዶክተር ካሮል የምትባል አንድ ቆንጆ መጽሐፍ ጽፋለች፣ የታወቀች Mindset የምትባል መጽሐፍ ያነበባችኋት፣ ስለ leaders growth ታወራለች እና ሁለት አይነት ነው። አንደኛው fixed mindset የሚባል አለ አለች። ሁለተኛው ደግሞ growth mindset የሚባል አለ አለች። Fixed mindset እዚሁና አጭር ነገር ነው የሚያየው። ስለ ነገ አይጨነቅም፣ አያስብም። ነገ ምን ማድረግ አለብኝ ብሎ ፕላን አያደርግም። ስለ ራሱ ብቻ ነው concern ኑ። Growth mindset ያለው ደግሞ ነገን ይመለከታል። ከትላንቱ የታረቀ፣ ዛሬም በደንብ የሚጠቀም፣ ነገን ደግሞ በደንብ የሚያርቅ። ስለዚህ የመጀመሪያው spiritual growth ነው። Foundation ኣችሁ መጽሐፍ ቅዱስ ሲሆን ሕግ ለእግሬ መብራት ለመንገዴ ብርሃን ነው። የህይወት ምንጭ ካንተ ዘንድ ነውና በብርሃን ብርሃንን አያለሁ። You see, ሁሉ ነገር enlightened የምትሆኑት spiritually understanding ኣችሁ ሰፊ ሲሆን። አንድ ጊዜ ለምንድን ነው መሪ የሆንከው አሉኝ። የሆነ church ነው ደብረ ዘይት። ለምንድን ነው መሪ የሆንከው? አልጠበቅኩም ጥያቄው። ቆም ብዬ አሰብኩኝ። እውነት ግን ለምንድን ነው መሪ የሆንኩት አልኩኝ። እውነት ለምንድን ነው እና እኛ መሪ የምንሆነው? ቅድም ያነበብኩትን የትንቢተ ኢዩኤል ምዕራፍ 2 ላይ ያለውን ማንነት ለምን መያዝ አስፈለገ? ከጌታ ጋር አብረን እንነግሳለን የሚል ቃል አለ። መሪ የምንሆነው አንደኛ የ kingdom አካል ስለሆንን ነው። Kingdom ኡ ደግሞ የሚጠፋው ሳይሆን ከማይጠፋው ሰማያዊ kingdom አካል ሁለተኛው kingdom ውስጥ የሚሰጠኝ role አለ። ከጌታ ጋር አብሬ እነግሳለሁ፣ አስተዳድራለሁ እችኑ ምድር። ተስፋ አለኝ እሱን የማይበት።
ስለዚህ የሆነች ሰፈር እንዳይደርሰኝ አሁን በደንብ አድርጌ የመሪነት እንትኔ invest ማድረግ አለ። ሰፈር ሊደርስ ይችላል። እነ ጳውሎስ እንግዲህ ምን እንደሚደርሳቸው አስብ፣ ከጌታ ጋር ሲሾሙ ማለት። እኔ ሰፈር ውስጥ መገኘት አልፈልግም፣ kingdom ውስጥ፣ ምክንያቱም it's between you guys አለ አይደል? Kingdom of God የት ነው አለ? በማንኛው ውስጥ ነው። What you actually exercise በኋላ ይመጣል ይመጣል። እዚህ church ስታለምጥ የነበርክ እንዴት ብለህ ነው ንጉሱ ወላ አሁን እኮ ንጉሱን ስላላየው በኋላ ግን ይመጣል። 1000 ዓመት ሊያው 1000 ዓመት አብሬ ልነግስ። Can you imagine ምን አይነት መሪ ጋር እንደምንሰራ ወደፊት? ከ Christ ጋር። ግልባጭ ለኢየሱስ ምናምን ተብሎ ደብዳቤው ራሱ ሲወጣ ደስ ግልባጭ ተብሎ ይቀመጣል። አሁን ራሱ አንዳንድ ጊዜ የሚደርሰኝ በተለይ ከ PM office የሚመጡ ደብዳቤዎች ሲሆኑ የጻፈውን አይተህ ራሱ ደስ ይላል፣ ደስ ይላል። አንድ ስብሰባ አለኝ ይኸውልህ ምናምን ደብዳቤው ከ PM office ነው ምናምን ስት ደስ ይላል ራሱ አይደለም ከኢየሱስ ጋር አብሮ ለመስራት። እሱን ተስፋ ከሌላችሁ ዝም ብሎ ሰፈር ውስጥ የሚውል መሪ ከሆናችሁ ምናልባት self branding ኣችሁ ጥሩ ሊሆን ይችላል፣ ግን አያዛልቅም። You have to be a leader in the kingdom። Role አለኝ፣ በኋላ ከኢየሱስ ጋር አብሬ እነግሳለሁ፣ እሰራለሁ ማለት ስትጀምሩ spiritually invest ታደርጋላችሁ። ሁለተኛው እኛ የህይወት መርሆቻችንን የምንቀዳው ከመንፈሳዊ ንቃተ ህይወታችን ነው። ልድገመው። በጣም admire የምታደርጉት ግለሰቦች ሊኖሩ ይችላሉ። የምታደንቋቸው ሰዎች ሊኖሩ ይችላሉ። It's okay፣ መኖራቸው ጥሩ ነገር ነው። ነገር ግን የእነሱን የህይወት መርህ ለእኔ blueprint አድርጌ አልጠቀምም። እኔ ሁሉን የሚያስፈልገኝን የህይወት መርህ already በመጽሐፉ ሰጥቶኛል። ስለዚህ leader መንፈሳዊ ንቃት ሲኖረው መርሆችን drive ያደርጋል፣ ለህይወትህ የሚጠቅምህን መርሆች። ይሄ ማለት ከመንፈሳዊ እንቅስቃሴያችሁ ጀምሮ እስከ secular የሆነው የዕለት ተዕለት routine ኣችሁ መርሆችን ይሰጣችኋል። መርሆች ይሰጣችኋል። ለዛ ነው ኃላፊዎችንም አመራሮችንም እኔ ሳስተምር ከመጽሐፍ ቅዱስ እጠቅሳለሁ። ለምን? ከየት ላምጣሽ መሪ እንዴ ልፈርበት? በቃ የሰጠኝ እሱ ነው። የሰጠኝ እሱ ነው። Spiritually ሁልጊዜ attached መሆን፣ personal encounter እለዋለሁ እኔ። በግል ከጌታ ጋር ምን ያህል intimate ናችሁ? እሱ ጋር ስትቀርቡ ምን አይነት ሰው ናችሁ? Intimacy ያችሁ by the way በቅርበታችሁ ነው አይደል? ከጌታ ጋር ባላችሁ የ church attendance ኣችሁ አይደለም የእናንተ የትምህርት ደረጃ አይደለም፣ ያላችሁበት ቤተሰብ አይደለም። ወይ እሱ እኮ ዘር ማንዘሩ በጌታ አይደለም፣ አይደለም። ምኑ ነው? በግሌ ከጌታ ጋር ያለኝ relationship። አባ ስለው አቤት ካለ አለ ማለት ነው፣ አጠገብህ ነው። Spiritual growth ለመሪ በጣም important ነው። እግዚአብሔር ፊት naked ነን፣ ራቁት እንደዚህ ነው የምንሰጠው ራሳችንን። Spiritually founded ስንሆን፣ growth ሲኖር፣ ስር ስንይዝ። ሁለተኛው physical growth እና ምን fitness። You have to fit enough። ጠዋት ስትነሱ እሽት ብላችሁ ካልጋው ጋር ተንከባላችሁ የ leader የመሪ ባህሪ አይደለም፣ ባህሪ አይደለም። በጠዋት የመነሳት ባህል እንግዲህ አንዳንዶቻችሁ አሁን ሰዓት አርፍዳችኋል፣ አርፍዳችሁ። ሰዓት ማያከብር ምን ይላል መጽሐፍ ቅዱስ? ጉረኛ ይላል መጽሐፍ ቅዱስ ነው። Principle ነው እንግዲህ ከየትም አላመጣው።
እኔ ጉረኛ ብላችሁ ልትጣሉኝ ነው። ስለዚህ ወስጄ መጽሐፍ ቅዱስ fit ማድረግ by the way እሽት አለ ማለት ማለት ነው። Act መጽሐፍ ቅዱስ ምን እንደሚል ታውቃለህ? በስራው የቀለጠፈ ሰው አይተሃልን ይላል። በነገስታት ፊት ይቆማል፣ በተዋረዱ ሰዎች መካከል አይገኝም። ቀልጣፋ፣ ብቁ፣ fit physically እኮ fit ስታረጉ በጣም ይገርመኛል። አሁን paradox የሚባል አሳያችኋለሁ። የ leadership paradox። አንዳንዶቻችሁ እሱ ውስጥ ራሳችሁን ታገኙታላችሁ። እኔም እየተማርኩ ነው፣ by the way እኔም ራሴን እየሞገትኩ ነው። Paradox ላይ physically fit ማድረግ ማለት አንድ መሪ አሁን የአፍሪካ እኔ የወላችሁ አንዱ ስራዬ ፕሮቶኮል ማድረግ ነው። Higher level ያሉ official ኦችን especially Africa Union ላይ እኛንን የምንጠራው ይሄ የ diplomatic protocol ሳረግ አንድ ጊዜ አጋጠመኝ ልንገራችሁ። አንድ ትልቅ፣ ስሙን አልነግራችሁም፣ የአፍሪካ ሀገር መሪ ነው። አንድ ሻንጣ ሰጠኝ። የእሱ እንትን ያ ሻንጣ full of medicine ነው። በቃ ይቅመዋል፣ ይወጋል ራሱ። Now I understand አልኩ። ከዚህ አልፎ ነው ለካ ለትውልድ የሚያስበው። You see, ገና ከመድኃኒቱ ከምን ተርፎ ነው ስለ በጀት የሚታሰበው፣ ስለ agriculture የሚታሰበው። እሱ የሚያሳስበው የመድኃኒት ሰዓቱ ነው እንጂ የትውልድ ጉዳይ አይደለም። መሪ fit ማድረግ አለበት ማለት የውስጥ ውበት እንዳለ ሆኖ ውጫዊ ማንነትም ያስፈልጋል እያልኳችሁ እኮ ነው። You have to maintain it። ለምሳሌ እኔ እዚህ እንደምመጣ ኬቢ ከነገረኝ በኋላ አይደለም ስለማወራው ነገር ስለምለብሰውም አስቤያለሁ። Because respect ካለባበሳችሁ ጋር ጭምር ነው። እሺ፣ መሪነት physically fit ማድረግ ያሳየ አንድ መካኒክ ሱፍ አድርጌ ልስራ ቢል አይሆንም። የት ምን ያስፈልጋል? ራሳችሁ በዛ ልክ ዲዛይን ስታደርጉት ሰውን ላይ ይቀበላችኋል። ከዛሬ ስንት ዓመት ነው ባካችሁ? ምን ሆነ መሰላችሁ? አንድ ወዳጄ ጋር ክቡር ደመቀ መኮንን የውጭ ጉዳይ ሚኒስተር በነበሩ፣ ምክትል ጠቅላይ ሚኒስተርም የውጭ ጉዳይ በነበሩበት ጊዜ አንድ ቀጠሮ ስለነበረኝ ከአንድ ጓደኛዬ ልብስህን ልበስ አልኩት። ልብስህን ልበስ። እኔ በእናትህ ልብስ እንደዚህ አይመቸኝም፣ እኔ በሱፍ ታንቄ ምናምን ልሂድ እንዲህ አለኝ። ተው ልበስ፣ የምትሄደው የ diplomatic ግቢ ውስጥ ነው። ከዛ ተው ይመልሷል። ሄድ። ሊያውም የድሮ የውጭ ጉዳይ እንዳይመስላችሁ በጀርባ ያለ አዲስ እንትን ነው። እሳቸው ስላሉ ጥበቃውም እንደዛው ነው። ልክ ስንገባ እኔ ምን አልኩኝ? ትልቅ ፌዴራሎች ምናምን አሉ። ሰላም ናችሁ ልጆች አልኳቸው። ሱፍ አድርጌያለሁ። ልጆች ነው ያልኩት literally። ሰላም ናችሁ ልጆች፣ ሰላም ኖት፣ እንዴት ኖት፣ ወዴት ነው? እሱም ደግሞ ሰው ምንን ያያል? አረ ንገሩኝ። ድብን አድርጎ ነው የሚያየው። እሱ እንደነ እንትና እንግዲህ ውስጥን ገባው አይልም፣ ከዚህ ጀመርኩኝ አይልም። ስለዚህ መጀመሪያ ማየው ቦታውን ይመጥናል ወይ ነው። Physically fit፣ እንደገና ደግሞ physically በደንብ የጠነከራችሁ ጤንነታችሁ የምትጠብቁ መሆን ግዴታ ነው። አሁን leadership አያችሁ መከራ እኮ ነው፣ መከራ ነው። አንድ ጓደኛዬ ኧረ ተው በለበሰ አይደለም ምናምን ይለኛል። በለበሰ አለ እነ ማርክ ዙከርበርግ አታይ በቲሸርት እኮ ነው ይላል። እሱ ማርክ ዙከርበርግ ስለሆነ አንተ ነህ ወይ እለዋለሁ። ከወንክ በቲሸርት አይደለም ራቁትን ብትመጣ ሰው ይከተል ያውቃል። አንተ እሱ ከሆንክ system ነህ በራስህ፣ አንተ ያረከው ነው system ኡ። ስለዚህ እንደው በሱፍ የለበሰ ምናምን በደንብ ጥንቅቅ ያለ መሪ፣ ጥንቅቅ ያለ መሪ። ወጣቶችም ስለሆናቸው አሁን እመጣለሁ እመጣለሁ አስፈላጊ ስለሆነ ቶሎ ልሂድ። Intellectual growth፣ በእውቀት መደርጀት።
It's so important። ስልጠና ነው እየወሰድን ያለ ነው አይደለ? ስልጠና ቃሉ ራሱ ስልጠና የሚለው አያችሁ፣ አንድ ስርወ ቃል ነው። ለካ ስልጣኔ የመጣው ከስልጠና ነው። ቃሉ ራሱ ስልጣኔ የሚባለው ነገር የሚመጣው ስልጠና ሲኖር፣ ስልጠና የሚጠላ ስልጣኔ ይጠላል ማለት ነው። የጃፓን ህዝቦች well civilized ናቸው፣ ግን non westernized ናቸው። አፍሪካ ስትመጡ well westernized but non civilized። ቀይሩት። Intellectually awaken መሆን፣ እውቀትን መሰብሰብ፣ መጥላት አይደለም። ዳንኤል by the way የተማረው ትምህርት ቤት ከባድ የሆነ የ cult ትምህርት ያለበት ቦታ ነው። ግን ምን አደረገው? አይምሮን ከነሱ በላይ with the spirit of ምን excellence ማለት እኔ መንፈሳዊ መሆን ጥሩ ነው፣ ግን ውጭም ያለው መንፈሳዊ ነው። ስለዚህ በደንብ መንፈሳዊ ሁኑ። ባላችሁበት ቦታ ትምህርት ቤት፣ አሁን እዚህ ተማሪዎች አላችሁ፣ መንፈሳዊ የምትሆኑ በትምህርት ስትልቁ ነው። ወላጆች በጣም ልጆቻችሁ በሚገርም ስብዕና ስታሳድጉ መንፈሳዊ ናችሁ። ልዕቀት ነው። Intellectually ማደግ፣ እውቀትን አለመሸሽ፣ ጥበብን የኔ ነሽ በላት፣ እህቴ ነሽ በላት ይላል እኮ። እህቴ ነሽ የኔ አርጋት ወደ ራሱ። ጥበብ የሚለው ቃል by the way አማርኛ ቃል ነው። ማጥበብ ማለት ነው። ጥብብ ማድረግ፣ የእናንተ ማድረግ፣ ለራሳችሁ መጠቀም ማለት ነው። ስለዚህ ጥበብ ያለው በራሱ እንደፈለገ መጠቀም ይችላል። በሱ dominion ስር ነው። You see፣ አትሸሹት። እውቀት ሲመጣ ሰው ይነዝረዋል፣ ይነዝረዋል። አራተኛው ምን ይላል? Emotional maturity እና wow፣ emotional maturity። Emotional maturity ማለት ከስሜታችሁ ጋር ጥብቅ የሆነ relationship ያለው ሰው ማለት ነው። አሁን ብዙ ሰው ካያችሁት ስሜቱን አይረዳውም። አረ የሆነ ነገር እየተሰማኝ ነው ይላል፣ ግን ስያሜ መስጠት አይችልም። ትልቁ ነፃነት፣ የመጀመሪያው ነፃነት ለስሜታችሁ ስም መስጠት ነው። ምን እየተሰማችሁ እንደሆነ እውቅና መስጠት። ከተናደድክ እኔ አልተናደድኩም አይባልም። ተናዳላ ተናድጃለሁ ስትል እውቅና ሰጠው፣ እውቅና ሰጠው። ሁለተኛው ምንድን ነው? ያንን balance ማድረግ። Okay፣ አሁን ተናድጃለሁ፣ ግን ምን ማድረግ እችላለሁ? አልተናደድኩም። አዝኖ ሰው አላዘንኩም ይላል። ካዘንክ አዎ አዝኛለሁ። እሱን ካላረክ ግን deep inside against your emotion። Emotion ደግሞ የት እንደምትገኝ ታውቃላችኋል። የሰው ሁለንተና ውስጥ ምን ምን አለ? ስጋ አለ፣ ነፍስ አለ፣ መንፈስ አለ። የሰው ሁለንተና ውስጥ ያ ነው እኛን ማንነታችንን የሰራው አይደል? ከዛ ውስጥ ደግሞ ነፍስ የምትባላለች። የቱ ጋር ነች? እዚህ አካባቢ ነች። የቱ ጋር ነች? ነፍሴ ግን የቱ ጋር ነች? እዚህ ጋር ነች። እንደው ያያት ቢነግረኝ። ነፍስ ውስጥ ሶስት በጣም important ነገሮች አሉ። ምን ምን? እውቀት፣ ስለዚህ ስሜትን መካድ ነፍስን መካድ፣ ስሜትን እውቅና መስጠት ግን ነፍሳችሁን ማሳረፍ ነው። ይሄን ስል ደግሞ ስሜቱን የሚገልጽበት ሜዳ ማመቻቸት፣ ከዛኛው ደግሞ የ communication ሌላ ኮርስ ነው እሱ። እድሉን ባገኝ አንድ ቀን ከመጣው በጣም important ስለሆነ በተለይ ለወጣቶች energy management። አሁን ስለ time management ስንት ዘመን ተሰብከናል። አሁን ምንድነው time management old paradigm ነው፣ ያለፈበት ትምህርት ነው። ምክንያቱም time አንተ manage ያረከው አላረከው ይሄዳል። አሁን ቅድም ጠዋት ነበር፣ አሁን ደግሞ ከሰዓት ሊሆን ነው። የኛ involvement ምንም የለም። ስለዚህ ምንድን ነው የሚያስፈልገው? Energy management ነው። Time maturity plus energy management። Energy ን ነው utilize ማድረገው። አንዳንዱ ሰው ገና ጠዋት ሲነቃ ከ11 ሰዓት ወይም ከ12 ሰዓት ጀምሮ እስከ 2 ሰዓት screen ላይ ስለሆነ የቀኑን energy ጨርሶ ነው የሚነሳው። አጋጥሟችሁ አያውቅም? ምንድነው ከበደኝ ትላላችሁ፣ ግን ለካ energy ያችሁ አልቋል። ለቀን የምትሰፈርላችሁ ደግሞ energy አይጠፋም።
ትዝ ይላችኋል ፊዚክስ ላይ energy neither created nor destroyed, but it will transfer from one form to another። ፊዚክስ መጣ። በቃ አይጠፋም። Negative energy ይሆናል እንጂ አይጠፋም። እንዴት ነው manage ማድረገው፣ accommodate ማድረገው? በተለይ ወጣት ስንሆን energy ከፍ ስለሚል፣ time እና energy ከፍ ይላል፣ wealth ደግሞ ይቀንሳል ወጣት ስንሆን። ስለዚህ እዚህ ላይ በደንብ efficiently ተጠቅመን wealth ን create አድርገን wealth በመጣ ሰዓት time እንዳያመልጠን ማለት ነው። Emotionally mature ማድረግ ያስፈልጋል። Mature ማድረግ፣ የሚናደድ ሰው ካያችሁ አትናደድ አትበሉት። አትናደድ ማለት by the way ከዛ ከኖክ ነዳጁ አምጥቶ እሳት ላይ አትናደድ ማለት መድፋት ማለት ነው። ራሱ አሳያችኋል። By the way እውነት scientifically wave አለው እና ከባድ wave ነው። እንዲህ እንዲህ ነው wave። So አትናደድ ብላችሁ እንትን ስትሉት ያ wave በጣም እየጨመረ፣ wavelength ኡ እየጨመረ ይመጣል። መጀመሪያ እውቅና ሰጠው ስም ነው። አዎ ተናዳል፣ accept አደርጋለሁ ስትለው እያረገብከው። እና ስሜቶቻችንን ደግሞ understand ማድረግ ያስፈልጋል። መቼ ምን እንደሚሰማን ማለት ነው። Understand ማድረግ። ብዙ ሰው ከስሜቱ ተጣልቶ ነው የሚኖረው። ስሜቱንም ለመደበቅ ነው ብዙ ነገር የሚያደርገው። እሱ ግን ነፃነት አይሰጥም። Relationship and network፣ የተታረቀ ግንኙነት፣ ህብረት። አንዱ እናንተ አሁን የወጣት ህብረት አላችሁ አይደል? እዚህ መጽሐፍ ቅዱስ ስለ ህብረት ሲናገር ምንድን ነው የሚለው? በሁለት ነገር ይመስለዋል አይደል? አንደኛው በማን ነው የሚመስለው? በአሮን ሽቶ አይደል? በአሮን ሽቶ። የአሮን ሽቶ ገና ሰፈር ስትገባ አሮን እያለፈ ነው ትላለህ። ይጣፍጣል። ራሱ ጌታ ነው የቀመመለት። ታድሉ ገና ሲያልፍ እኮ ነው። ህብረታችሁ ይኑሩልን ነው ይሄዱብን ነው? ህብረታችሁ መጡልን ነው መጡብን ነው? You have to ask። ስለዚህ ቦሌ ላይ ድምቅ ያለ ህብረት የሚሆነው በጩኸታችሁ አይደለም። ማንነታችሁ ጨው ነው። ብርሃናችሁ ግን ምንድን ነው? ስራችሁ ነው። መልካም ስራችሁን አይተው አይደለ? መልካም ጩኸታችሁን አይተው አይልም። መልካም ስራችሁ፣ ስራ ነው የሚታየው። ሁለተኛው በማን ነው የወከለው? በአርሞኒየም ጠላ ተራራ ጠል። በጣም ይገርማችሁ፣ አርሞኒየም ተራራ ጠል ማለት የሚገኘው ራሱ በጣም በጣም በረሃ የሆነ ቦታ እና በ altitude ህግ ተራራ እየጨመረ ሲመጣ ምን ይሆናል? እየሞቀ ለፀሐይ ቅርብ እየሆነ እየቀዘቀዘ ነው የሚመጣው። ከመቀዝቀዝም አልፎ ግግር የበረዶ እንትን ይሰራል ከላይ። ከዛ ሀሩሩ በጣም በጨመረ ቁጥር ያንን ግግር የበረዶ ክምር እያቀለጠ እንደ ጠል ወደ ታች ያወርደዋል። ይገርማችኋል። አካባቢው እኮ በረሃ ነው። አርሞኒየም አካባቢ ግን ለምለም ነው። Why ስትሉ ከበረዶ ግግሩ ጠል የተነሳ አካባቢው በረሃ የሆነ እዛ አካባቢ ግን ያለው ይጠጣል፣ ይጠቀማል። Relationship እሱ ነው። Leaders needs to have this beautiful healthy relationship፣ healthy፣ ያልተበከለ፣ ጥቅም ላይ ያልተመሰረተ፣ አያችሁ፣ pure የሆነ፣ pure የሆነ። እሱ ደግሞ የመጀመሪያው ከራሳችሁ ጋር ጤናማ የሆነ ግንኙነት። ራሱን የሚሸሽ ሰው እንዴት ከሰው ጋር ሰላም ሆኖ ይኖራል? የመጀመሪያው ወጣቶች በተለይ reconciliation with yourself ነው። Reconcile ማድረግ፣ whatever happened in my life, I have to admit, I have to say, I'm so sorry, I hurt myself። ለሰው እንኳን እንላለን እኮ፣ I hurt you ሳልስ፣ I'm so sorry፣ ግን this is my commitment፣ ከዚህ በኋላ I will have a healthy relationship with you, I'll give you my time ማለት አለብን። I'll listen to you ማለት አለብን። ጋብዛችሁት እንኳን አታውቁም። ካፌ የምትሄዱት እናንተ ጓደኞቻችሁ ሲጠሯችሁ ብቻ ነው።
Seriously፣ አሁን ብዙ ስኳር እንግዲህ ስድስት ሰባተኛ ዓመቴ መጣ። ኮካ 13 ዓመት አልጠጣም። በጣም የስኳር መጠኔ ትንሽ ነው። ግን ስራ የሰራው ቀን ይሄዳሉ ኬኬን ለምን ግብዣ ነው። ማን ይገብዘኛል? አሁን እስቲ ያስበው፣ ሳልስ ኬክ ልጋብዝ አይሉኝም፣ አውቀዋለሁ። ስለዚህ ያለኝ በል ሳልስዬ እና ልጋብዝህ ብለህ። ስለዚህ healthy relationship ከራሳቸው፣ ሁለተኛው ደግሞ ከጎን ያለው ሰው ጋር፣ ከጎናችሁ ያለው ሰው ጋር በተቻላችሁ መጠን በእናንተ ሰላም አይደል፣ እሱ አንጻራዊ ሰላም ይባላል። በእኛ concept አንጻራዊ ሰላም ማለት እዚህ ደህና ነው፣ አዲስ አበባ ወጣ ስትል ግን ጦርነት አለ ስትል አንጻራዊ ሰላም ይባላል። አንጻራዊ ሰላም አይደለም የሚያስፈልጋችሁ፣ በሰላሙ መኖር ነው የሚያስፈልጋችሁ። እሱ ነው ሰላም የሚሰጣችሁ። አለበለዚያ አንጻራዊ ሰላም ይፈርሳል። ልክ ትራምፕ እንደሚያፈርሰው ውሉን ይፈርሳል። ስለዚህ አንጻራዊ ሰላም ሳይሆን በሰላም ውስጥ መኖር፣ በሱ ሰላም ውስጥ ስትኖሩ ዓለም እንደሚሰጣችሁ ሰላም አይደለም፣ አይደለም። That's the concept። ስለዚህ ከጎናችሁ ያለው ሰው ጋር በሰላሙ መኖር፣ conventional የሆነ ኑሮ። ይሄ ደግሞ ሰው በማብዛት አይደለም። By the way፣ ብዙ ሰው ስለከበባችሁ ሰላም ናችሁ ማለት አይደለም። Quality የሆነ relationship with እንግዲህ ከጎናችሁ ያለው ሰው ጋር። እሱ ወደ ምን ይወስደናል? ወደ ሁለተኛው networking ወደሚባለው concept ይወስደናል። እመጣበታለሁ። ሶስተኛው relationship ከተፈጥሮ ጋር ነው። ከተፈጥሮ ጋር። አንድ ጊዜ ድሮ የምሰራበት መስሪያ ቤት ያውቋል ጋሽ ፈራው ጋር office ቁጭ ብለን መጡና እሳቸው አንድ ተክል ነበር፣ እጃቸውን ጉንኩል አረጉና ከተቱት። ጸጥ አሉና እንተያያለን እኛ ምን ሊያረጉ ነው ምናምን ብለን። ከዛ ጠማኝ እያላችሁ እኮ ነው ብለው ገቡ። ከዛ በኋላ ስንተያይ አይን ያለው ነው የሚመስለው፣ ጠማኝ እያለኝ ነው የሚመስለው። በቃ you see፣ ከተክሎች፣ ከእንስሶች፣ ከተፈጥሮ ጋር ሰላም መሆን። By the way፣ ይሄን ነገር seriously እውነት እንድትወስዱ ትፈልጋለሁ። ኢትዮጵያ ውስጥ አሁን ውሻ ስናይ ድንጋይ ነው የሚታየናል። ብድግ ለምን? ሰላም ስላልሆነ እኮ ነው ውስጣችን፣ relationship ኣችን ተቋርጧል። ሆነ በቃ አሁን አይታችኋል እንግዲህ ይሄን የመሰለ ቆንጆ እንትን እየተሰራ በቃ ሄዶ ሰው ይሸናል። ይሄ እኮ ጤና ማጣት ነው። እውነቴን ነው። እዚህ እናንተ ጥሩ ጥሩ ነገር አሁን ፓርክ ተሰርቷል። Intentionally you have to go there and walk intentionally ማለት ሆን። እንደውም ጆን ማክስዌል ምን ይላል? Leadership is all about intentionality ይላል። ሆን ብለህ ነው የምታደርገው። አሁን ሆን ብዬ ለብሳለሁ፣ ሆን ብዬ እንትናን አገኛለሁ፣ ሆን ብዬ ጸልያለሁ፣ ሆን ብዬ church እሄዳለሁ፣ ሆን ብዬ አመነባለሁ። ሆን ብላችሁ ስታደርጉ የዘፈቀደ ሰው አትሆኑ። የመጣውላ የነ እዚህ ነኝ ና በቃ ና እንዴ እንዴት ይደረጋል? እኔና ኪሚ ረጅም ዘመናችን ነው ጓደኝነታችን። ግን አስቀድሞ schedule አስይዞ እንደውም እንዳረሰው እዚሁ ጻፈው calendar ላይ ብሎኝ አስይዞኝ you see፣ ጓደኛ ነው ብሎ አይደውልም። ሆን ብዬ አገኘዋለሁ። ሆን ብሎ መጥቶ ይጎበኘኛል ቢሮ። ቀላል አይደለም። ስለዚህ ከተፈጥሮ ጋር ሆን ብላችሁ ነው የምትታረቁት። ሆን ብላችሁ ደግሞ ዝም ብዬ አይደለም ያልኩ። ገርመኛል። ሰሞኑን አንድ እንግዲህ እንትን ሰምታችኋል። ኮንጎና ሩዋንዳ እንዲታረቁ ላስታርቃችሁ ግን አለች አሜሪካ፣ አልማዙንም ሚነራሉንም ትሰጡኛላችሁ፣ እኔ ግን አስታርቃችሁ። የእኛ ደግሞ ምስኪን ህዝብ ኧረ አስታርቀን። This is the reality of Africa, you see. Even እጃችን ላይ ያለውን እንኳን በረከት መጠቀም አልቻለም። Because we're not healthy. Relationship ኣችን ተቋርጧል ከተፈጥሮ ጋር፣ አናውቀውም። የመጀመሪያ ዲግሪ natural resource management። ኢትዮጵያ ያላትን የተፈጥሮ ሀብት ብነግራችሁ you'll be surprised። ስለዚህ ተፈጥሮን ውደዱት። ቁጭ ብላችሁ ተመልከቱ። አሁን ለምሳሌ under construction ነው። ካሁኑ ነው እሺ የምታስቡት። ብዙ ህንፃዎች ካያችሁ ህንፃው ሲያልቅ ነው ዛፍ የሚተከለው። እናንተ ግን intentionally ነው gardening ቀድማችሁ የምትጀምሩት። ከዛስ ልክ ህንፃው ሲያልቅ ድምቅ ያለ ግቢ you see ህንፃው እንዴት አድርገን እዚህ ውስጥ አሁን ቁጭ ብላችሁ ማሰብ ወጣቶች፣ የወጣት ፕሮግራም ብቻ ሳይሆን የወጣት development ም ያስፈልጋል። Garden ኑን እና በዚሁ አጋጣሚ አንዳንድ ደግሞ ሰዎች የራሳቸው፣ እኔ አሁን ለምሳሌ የተወሰኑ ኤምባሲዎች የራሴ ዛፎች አሉ። እየሄድኩኝ እንከባከባለሁ፣ አጠጣለሁ፣ ለአትክልተኛ የሻይ ቆርጣለሁ። አሉ ዛፍ አልክሏል፣ አሳያችኋለሁ። ከሻይ በኋላ አሳያችኋለሁ። ዛፍ ትልቅ። ለምን ዛፍ አይኖራችሁ? Imagine እናንተ አሁን ዛፍ አላችሁ ቢባል ስንት ዓመትሽ ነው? If I may ask. 23። Imagine in 20 years አድጎ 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 ከልጅሽ ጋር መጥቶ ይገርማል፣ ይሄን ነው የተከልኩት እኔ ነኝ። ትዝ ይላችኋል። የሆነ ቦታ ያሸንፉና ድንጋይ ትከል ይለዋል ኢያሱ። ድንጋይ ትከል ለምን ሲል በኋላ ላይ ምልክት ይሲ ይጠይቃላ። የሆነ ትውልድ መጥቶ ምንድን ነው ሲል ጌታ ለአባቶቻችን ያደረገው ብለው ይነግራሉ። See, ዛፎች እንዲኖራችሁ እዚህ ግቢ ውስጥ ዳርዳር ላይ ተፈጥሮ intentionally አሁን initiative ተጀምሯል። ሰሞኑን ያስጀምረው የ Green Legacy intentionally ወጥቶ መትከል፣ because እኛ እዚህ ብቻ አይደለንማ፣ influence ኣችን መውጣት አለ። Relationship ነው። And then networking። Networking የማን ስልክ አላችሁ ማለት አይደለም። እሺ፣ በዚህ የኢንተርኔት ዘመን የማንም ስልክ ሊኖራችሁ ይችላል። Right networking ማለት እኔ important ምለው ነገር ኖሮኝ important የምለው ሰው በዛ በነገሬ ላይ ስለ እኔ important ነገር ምን ያህል ያውቃል ማለት ነው። Go and check your phone። ስልኮች አላችሁ አይደል? በጣም important የምትሉት 20 ሰው ካለ በቃ you're successful። ግን we're so rich፣ 1000 contact አለን። ግን when we actually list them down የለም። እንደው በህይወቴ የሚደርስልኝ ይሄን ባረግ አለኝ ምለው ሰው you have to invest። እኔ ምን እላለሁ መሰላችሁ? እስካሁን ያመጡኝ ሰዎች አመሰግናችኋለሁ፣ thank you፣ ብዙ invest አድርገዋል፣ በልቤ ይቀመጣሉ። አሁን ግን አዲስ ደግሞ community ያስፈልገኛል ወደሚቀጥለው level የሚወስደኝ። አስቡት፣ ደብረ ዘይት እየሄድኩ የሰፈር ልጆችን ባገኛቸው ከዛ የድሮ ወሬ ነው የሚወራው። ከዛ ላውራ ብልም ይገርማችኋል፣ ዲፕሎማሲያችን እንደዚህ ምናምን ብል ዝም በል ነው የሚሉ። ለምን? በቃ ያኔ ነው በቃ እኛ እኮ በቃ ታማኞች ነን እኮ ተሰፍተን በይሉንታ። አሁን next level የሚወስደን ማን ነው? ደግሞ ቀጥሎ የሚወስደኝ ማን ነው? በዚህ career ኤ ወጣቶች አሁን በምማረው ትምህርት በማጠናው ትምህርት ማን ነው important ሰው? Where is that guy? ደግሞ የት ነው ማገኘው? አንዳንድ event ነው የሚሄደው አንድ ሰው ለማግኘት ነው by the way፣ አንድ ሰው። The moment ያንን ሰው ኔትወርክ አድርጌ quality time አሳልፌ 5ም 3ም ደቂቃ ከጨረስኩ በኋላ የለውም እዛ። ለምን? አላማዬ event ኡ አይደለም። አላማዬ ኔትወርኩ ከሆነ I have to network that person and I'm done. Right networking። መጨረሻው resource and net worth፣ ሀብት ካሁኑ ይፈጠራል። እሺ፣ ሀብት ካሁኑ ገንዘብ ስትቆጥሩ አይደለም። ይሄ ማን ነው? ብር ስትቆጥሩ አይደለም። ገንዘብ ሲኖራችሁ ነው። ሰምታችሁኛል? ብር የቆጠራችሁ ቀን ሳይሆን ገንዘብ የኖራችሁ ቀን ነው። ገንዘብ የሚለው ቃል አማርኛ ቃል ነው። ግንዛቤ ከሚል ቃል ነው የመጣው። መገንዘብ፣ ስለ አንድ ጉዳይ ርዕሰ ጉዳይ deep የሆነ understanding ሲኖራችሁ የራሳችሁ ታደርጉታላችሁ እንጂ ብር ቺ ፊያት ገንዘቡ እኮ ቅጠል ነው። ያው የትላንት 100ና የዛሬ አንድ ነው እንዴ? አይደለም፣ አይደለም፣ አይደለም። ስለዚህ understanding of wealth, abundant mentality፣ የመትረፍረፍ ማለት ነው። ምንድን ነው potential mind ፓካስ ይላል። ምንድን ነው የድህነት የግሪክ ስርወ ቃሉ? Potential mind, unproductive life። እውነት እንዲህ ከባድ ነው። Potential mind, unproductive life. There is one concept in economics ላይ ትዝ ካላችሁ utility የምትባል። Utility ማለት A degree of satisfaction you get from one good or service። ከአንድ እቃ፣ good ማለት ይሄ ማለት ነው commodity፣ ወይም ከአንድ service የሆነ ቦታ ሄዳችሁ service የምታገኙት የ satisfaction level ይልና ኪስ ውስጥ የሚቆጠር በቂ ገንዘብ ኖሮ፣ ማን ነው ብር ኖሮ የሆነ ካፌ ሄደህ ውሃ አዘህ አሁን ይህንን ውሃ በዚህ ከፍዬ ምንድን ነው ህይወቴ ካልክ ነገርየውን አግኝተሃል፣ ግን satisfy አልሆንክም። ስለዚህ ምን ይላል ኢኮኖሚክስ? ድህነት ውስጥ ነህ። እቃው እኮ አግኝተሃል። ብዙ ሰዎች ተሸካሚ እንጂ ለባሽ አይደሉም። You see, አይደሉም። አንድ ቤት አላቸው፣ እሷን ግን በስርዓት አይዙም። ለምን? አይናቸው የሆነ ቪላ ላይ ነው። እግር አላቸው፣ ሲሄዱ ያምራሉ፣ ግን መኪና ያለውን ያያሉ። የተሰጣቸውን understand አድርገው በሱ ነገር enjoy ካላደረጉ utility ያቸው ታች ነው። ተስፋ ያልሆኑ ማለት ነው። ተሰጥቶታል እኮ፣ degree of satisfaction you get from one good or service። ምንም ነገር እጃችሁ ላይ check it out እዩት። ምንም ነገር ትሁን enjoy ካረጋችሁባት ከድህነት ወጣችሁ። That's the wealthy mentality። ሁለተኛው ደግሞ rich ማለት richness ማለት የመሰብሰብ ነው፣ possession ነው። It's okay, it's a good step by the way። ሰብስቡ እስከምትችሉ፣ ወጣትነታችሁ፣ ልጅነታችሁ፣ አቅማችሁ፣ እግዚአብሔር የሰጣችሁ እድል ፈንታ እስከሚችለው ድረስ ሰብስቡ። እሱ ላይ ካቆማችሁ ነው አደጋው። አምስት ቤት ቢኖራችሁ አምስት ቤት አትተኙ። ጌታ አንድ ቤት ነው የሚተኘው በአንድ ምሽት። አለበለዚያ አምስቱም ጋር ላዳርስ ካልክ እንቅልፍ የለህም በቃ። ስለዚህ there is another step፣ wealth የሚባል የ investment level ማለት ነው። የሰበሰባችሁት ደግሞ ምን ይደረጋል? ይበተናል። እንጀራን በውሃ ላይ ጣለው ይል ቃል አለ። በትኑ ደግሞ አሁን እኔ እግዚአብሔር ምስክሬ ነው ምላችሁ ለእነኚህ ትውልድ እንዴት አይነት ደስ የሚል ዘመን እንደመጣ you see። እኛ እኮ stock market የሚባል እንኳን አናውቅም። አሁን የ Capital Market Authority በጣም ወዳጄ ነች እና ክብርታና ትባላለች። ምን አለች? እኛ አጣድፎን PM ኡ አለች። በቃ ይሄ ፖሊሲው ምናምን ህጉ ምናምን አለቀና official ተደረገ። ከዛም ከትንሽ አሉ ከተባሉ የከተማው ሀብታሞች ለምን አንጀምርም? እስቲ asset ኣችሁን wealth ኣችሁን አስመዝግቡ ሲባል አያውቁትም፣ አያውቁትም። ሲጀምር staff ም የላቸውም። አምስት staff አላቸው። አንዱ ጉዳይ አስፈጻሚ ነው፣ አንዱ ሂሳብ ይሰራል። ከዛን የለም፣ አንድ ቢሮ ነው ያላቸው። ለዛ ነው የኛ ህዝብ እሱ ይሰራ ይሰራና የሞተ ቀን በሳልስቱ ፍርድ ቤት ናቸው ልጆች። Generational wealth የለም። ለምን? በኢንቨስትመንት አያምኑም። እናንተ ግን ከአሁኑ ስትማሩ፣ ስታውቁ፣ ስትረዱ ገዝቶ መሸጥ የሚባል concept ትለምዳላችሁ። Stock ምን ማለት ነው? You see, ከአንድ ትልቅ ግዙፍ company አንድ stock ብገዛ ምን ያህል ያተርፋል? ስለዚህ ገንዘቤ ማነው ብሬ purpose እሰጠዋለሁ። እድል አላችሁ። Trust me። ግን ገና ጀማሪ ላይ ያለች ሀገር ስለሆነች it's good to be a pioneer። ምን ይላል ጃክ ማ? "Don't try to be the best, try to be the pioneer።" ጀማሪ ሁኑ እንጂ best ለመሆን አትሞክሩ። ለምን? Best seasonal ነው። ሌላ best ሲመጣ kick out ትደረጋለህ። Pioneer ጀማሪ ከሆናችሁ ግን legacy ነው። ኦ ያስጀመሩት ይባላል። See, ስለዚህ አሁን በዚህ church ውስጥ የሚደረጉ ምንም የሚከናወኑ ነገር ላይ take the initiative፣ አስጀምሩ። ቀድማችሁ ተሯሩጣችሁ። ለምን መሰላችሁ? Legacy ው የእናንተ ነው። Legacy ው የእናንተ ነው። በተሰራ ነገር አሁን እኔ እግዚአብሔር ምስክር ይኸው ኬሚያ እኔ የተሰራ ቦታ ራሱ መሄድ አልፈልግም። እንትኔ ራሱ self awareness ስነግራ አንዱ enabler ነኝ። ይሄ አንድን ነገር ማብቃት፣ ማስጀመር፣ ማብቃት። ያለቀ system ላይ ቢሄድ ምን እጠቅማለሁ? አጨብጫቢ ነው የምሆነው። Wow ስትገርሙ፣ ደስ ስትሉ። ይሄ ግን ይሁት እስቲ አዝመራው እዚህ ውስጥ እኮ ምንም የማድረግ እኮ እድል አላችሁ። ምንም። ስለዚህ take the initiative፣ ያንን ተለማመዱት። መስጠት የሚባለው፣ መዝራት የሚባለው፣ መግዛት መሸጥ የሚባለው Understanding of business, entrepreneurship ጊዜ ያላችሁ አሁን ገና ጅማሬ ላይ ያለች ሀገር ስለሆነች ገና ከዚህ በኋላ by the way ሀገራችን you will be surprised። በእውነት ነው ብላችሁ ሀገራችን እኔ ሳያት እቋምጥባታለሁ። ወይኔ ይቺ ሀገር እኮ ምናምን እላለሁ። እውነት መኖሬ የሚጣፍጠኝ by the way እቺን ሀገር ሳይ ነው። Because እግዚአብሔር እድል ፈንታን ሰጥቶኝ አንዳንድ ሀገሮች ሂጃለሁ። እዛ ሀገር ብሄድ የተሰራ ድርጅት ውስጥ ነው የምገባው። One minute ጨርሻለሁ።